ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ያድናል። ወገኖች ሆይ፣ በዚህ ማለዳ እግዚአብሔር ደግሞ እድል ሰጥቶን በዚህ ማለዳ ደግሞ እግዚአብሔርን ልናመልክ፣ እግዚአብሔርን ልናመሰግን በዚህ ቦታ እኛ ተገኝተናል። እናንተ ቤታችሁ ያላችሁት፣ በዚህ መስመር ላይ የምትከታተሉት የጌታ ጸጋ የጌታ ሰላም ይብዛላችሁ እያል ከመጽሐፍ ቅዱስ ውስጥ አንድ ቦታ አነብና ከዛ አብረን እንጸልያለን። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 በጌታ በኢየሱስ ስም አነባለሁ። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁ እንዳላመናችሁ አልኋችሁ። አብ የሚሰጣችሁ ሁሉ ወደ እኔ ይመጣል። ወደ እኔ የሚመጣው ከቶ ወደ ውጭ አላወጣው። ፍቃዴንም ለማድረግ አይደለም እንጂ የላከኝም ፍቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድ ስንኳ እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ የአብ ፍቃድ ይሄ ነው። የዘላለም ሕይወት እንዳገኝ የአባቴን ፍቃድ ይሄ ነው፣ እኔም በመጨረሻ ቀን አስነሳዋለሁ ይላል። ኢየሱስ ክርስቶስ ያድናል። ስለዚህ ኢየሱስ ክርስቶስ ወደ እኔ የሚመጣ በመጨረሻ ቀን አስነሳዋለሁ። ዛሬ የሚያናውጠን ወገኖች ሆይ፣ የስጋ ሞት እንኳን ቢሆን የስጋ ሞት እንኳን አንደኛ ላይ አልተቀመጠም በመጽሐፍ ቅዱሳችን። የስጋ ሞት እንኳን ማንም አይቀርለትም፣ ማንም ይሞታል። ሁለተኛ ሞት ነው። ራእይ ምዕራፍ 2 ላይ ሁለተኛ ሞት ይላል። ያ ሁለተኛ ሞት በጣም አስቸጋሪ የዘላለም ሞት ስለሆነ ወገኖች አሁንም በጌታ ያላመናችሁት ሁሉ በዚህን ሰዓት ጋብዛችኋለሁ። ኢየሱስ ክርስቶስ ያድናል። የስጋ ሞት የዘላለም ሞት አያገኘንም። የስጋ ሞትም አያገኘንም ስላችሁ በዚህ ሰዓት እግዚአብሔር ካልፈቀደ በስተቀር ማንም የሚሄድ የለም። እግዚአብሔር ፈቅዶ ከሆነ ደግሞ ማንም ቢሸሸው አይቀርለትም። በዚህ በኩል አምነዋለሁ። ስለዚህ እኛ የስጋ ሞት ሳይሆን ያን የዘላለም ሞት ነው መፍራት ያለብን። ኢየሱስ ያድናል። ወገኖች ራሳችንን በእግዚአብሔር ፊት እያቀረበን እኔስ እያልን ራሳችንን እያየን በዚህ ሰዓት ወደ አምላካችን እንጠጋለን፣ አብረን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ኢየሱስ የዘላለም አምላክ እግዚአብሔር፣ የዘላለም አምላክ አባታችን፣ ኦ ሃሌሉያ እናመሰግንሃለን። ኦ ሃሌሉያ እናከብረሃለን። አንተ ታላቅ፣ አንተ ታማኝ አምላክ ስለሆንክ እናመሰግንሃለን። አባት ሆይ ስለዚህ ማለዳ ደግሞ እጅግ አድርገን እናመሰግንሃለን። ምሽታችን ሁሉ አይኖቻችን ከተከደኑት ደግሞ በእንደዚህ አይነት እግዚአብሔር አምላኬ በእንደዚህ አይነት ሁኔታ አይኖቻችን ተገልጦ ያንተን ድንቅ ስራ ይችን ማለዳ ያንተን ተአምራት እንድናይ ፍቃድ ስለሆነ ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በዙፋኔ ላይ ላንተ ብቻ ይሁን። ቅዱስ እግዚአብሔር እናመሰግንሃለን። በሌሊት ላይ ጌታ የሆንክ፣ በቀን ላይ ጌታ የሆንክ፣ በፍጥረት ሁሉ ላይ ጌታ የሆንክ የሰራዊት ጌታ እግዚአብሔር እናመሰግንሃለን፣ እናመልክሃለን፣ ከፍ ከፍ እናደርግሃለን። ስምህ ለዘላለም የተባረከ ይሁን። አባት ሆይ እናመሰግንሃለን። በዚህን ሰዓት ስለ ጥበቃ ሁሉ እናመሰግንሃለን። አንተ ባለውለታችን ነህ። ያንተ ጥበቃ ሃሌሉያ ከኛ ከልጆቻችን እግዚአብሔር ሆይ ስላልተለየ አባት ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። አቤቱ የሰራዊት ጌታ እግዚአብሔር፣ በዚህ ምድር ላይ ብቻ አንተን በመታመን እግዚአብሔር ሆይ በዚህ ምድር ላይ ለመቆየት ወይ ደግሞ እግዚአብሔር አምላኬ ሆይ ረጅም ዕድሜ ለመፈለግ አይደለም። አባት ሆይ፣ እንደ ፍቃድ መኖር እግዚአብሔር ሆይ እግዚአብሔርን ሳያሳዝኑ የእግዚአብሔር ፍቃድን እየተከተሉ መኖርን እግዚአብሔር አምላክ እንመኛለን። አቤቱ የሰራዊት ጌታ እግዚአብሔር፣ ሩጫቸውን የጨረሱት በዚህ ሰዓት ደግሞ አባት ሆይ ወደ አንተ የመጡት እግዚአብሔር አምላካችን ሆይ፣ አምላካችን እግዚአብሔር ለቤተሰቦቻቸው መጽናናትን እንጠይቃለን። ለቤተሰቦቻቸው እግዚአብሔር አምላኬ ሆይ ኃይልን እንጠይቃለን። እግዚአብሔር ቤተሰቦቻቸውን እንድታጽናናቸው እግዚአብሔር አምላካችን ሆይ እንድታበረታቸው በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም በዚህ ምድር ላይ እየተከሰተ ያለው ይህ በሽታ ሁሉ በኢየሱስ ክርስቶስ ስም በፊት እናመጣለን። እግዚአብሔር ማዕበሉም ወጀቡም የምታዘዝለት እርሱ ማን ነው ብሎ እንደተነጋገሩ ዛሬም መምህር እግዚአብሔር ዓለም ሁሉ እግዚአብሔር ሆይ ይህ ወጀብ የሆነ ይህ ነፋስ እግዚአብሔር አምላኬ ሆይ የምታዘዝለት አባት ሆይ ላንተ ብቻ ነው። ዓለምን ሁሉ ያናወጠ፣ ነገስታትን ያናወጠ አቤቱ የሰራዊት ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም አንተ ብቻ ቃል እንድታወጣ፣ አንተ ብቻ ጸጥ በል እንድትል በኢየሱስ ክርስቶስ ስም እንጸልያለን። አቤቱ የዘላለም አምላክ ምሕረትን እንጠይቃለን። ከምሕረት የተነሳ እንድትመለከተን፣ ከምሕረት የተነሳ ቤተ ክርስቲያንን፣ አገልጋዮችን፣ አማኞችን፣ ቅዱሳን እንድትመለከት፣ ምድሪቱ ነገስታት እንድትመለከት በኢየሱስ ክርስቶስ ስም እንጸልያለን። የዘላለም ቅዱስ እግዚአብሔር፣ የዘላለም ቅዱስ እግዚአብሔር፣ የዘላለም ቅዱስ እግዚአብሔር፣ ያንተ ቃል፣ ያንተ ቃል ኃይለኛ እግዚአብሔር አምላኬ ሆይ ትልቅ ነው የሚባል፣ ኃይለኛ ነው የሚባል፣ ጸጥ ረጭ የሚያደርግ ቃል
ተመስገን ተመስገን
እግዚአብሔር
ኢየሱስ።
ጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ በዚህ ቦታ እንጠራሃለን። አምላካችን በዚህ ቦታ እንጠራሃለን። ስምህን ከፍ ከፍ እናደርጋለን። ስሚ ኃይል አለው። ስሚ ጉልበት አለው። ስሚ ጉልበት አለው። ሃሌሉያ። በበሽታ ላይ ስሚ ጉልበት አለው። እግዚአብሔር ሆይ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም በዚህን ሰዓት የታመሙት ላይ በኢየሱስ ክርስቶስ ስም ያንተን ኃይል እንጠራለን። ያንተን ጉልበት እንጠራለን። በምድሪቱ ዙሪያ ላይ እግዚአብሔር ሆይ ታሞ ሆስፒታል የተኙት፣ ታሞ እቤታቸው ያሉት በኢየሱስ ክርስቶስ ስም እኛ አይኖቻችን አያይም፣ ያንተ አይኖች ምድርን በሙሉ በፊት እግዚአብሔር አምላኬ ሆይ የተገለጠ ተራቆተ ነውና በኢየሱስ ስም በማዳኒ በዚህ ማለዳ አንተ እንድትገለጥ፣ በማዳኒ በፈውስ እንድትገለጥ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ እንለምንሃለን። በኢየሱስ ክርስቶስ ስም አንተ ተለመንን። ኢየሱስ ሆይ አንተ ጆሮችን በኢየሱስ ስም ዘንበል እንድታደርግልን እንጸልያለን። እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። እናመሰግናለን። ከፍ በል ተመስገን ጌታዬና አምላኬ። አሁንም በኢየሱስ ክርስቶስ ስም በዚህ በኩል እግዚአብሔር ሆይ እድል ፋንታ አገኘው ብሎ ጠላት እግዚአብሔር ሆይ በምንም በኩል እድል ፋንታ እንዳያገኝ የጠላትን አሰራር፣ የጠላትን ሴራ በኢየሱስ ክርስቶስ ስም እናፈርሳለን። በኢየሱስ ክርስቶስ ስም በምድር ዙሪያ የሚሮጥ፣ በሰማይ ላይ የሚሰራ፣ ከሰማይ በታች የሚሰራ፣ በምድር ላይ የሚሰራ እግዚአብሔር አምላኬ በወጀብ ላይ የሚሰራ፣ በዚህ በነፋስ የሚሰራ፣ በተለያየ እግዚአብሔር በዳመናት የሚሰራ፣ በተለያየ ነገር የሚሰራ በኢየሱስ ክርስቶስ ስም ስራቸው ሁሉ የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የወደቀ ይሁን። ማንኛውም የክፋት አሰራር ወደ ቅዱሳን እንዳይላክ፣ ወደ አገልጋዮች እንዳይላክ፣ ወደ ቤተ ክርስቲያን እንዳይላክ በኢየሱስ ክርስቶስ ስም ስራው የመከነ ይሁን። በኢየሱስ ስም የመከነ ይሁን። እግዚአብሔር አምላካችን ሆይ፣ አንተ ታማኝ፣ አንተ ታላቅ አምላክ ነህ፣ ስምህ ይባረክ። እግዚአብሔር አምላካችን በዚህን ሰዓት እግዚአብሔር ሆይ፣ ወደ እኔ የሚመጣ ሁሉ ለዘለዓለም አይጠማም አይራብም እንዳልከው ኢየሱስ አንተ የሕይወት እንጀራ ነህ። አንተ የሕይወት እንጀራ ነህ አባት ሆይ። ኦ በጌታ በኢየሱስ ክርስቶስ ስም ይህን ያንተን ፍቅር ያልቀመሱት ዛሬ በኢየሱስ ክርስቶስ ወደ አንተ እንዲመጡ፣ ወደ አንተ እንዲመጡ፣ ወደዚህ እረኛ እንዲመጡ፣ ወደ አምላካቸው እንዲመጡ በኢየሱስ ክርስቶስ ባሉበት ቦታ ልባቸው እንድትቀሰቅስ፣ እግራቸው እንድታፋጥን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ አስባቸው፣ ወገኖቼን አስብ። እግዚአብሔር ሆይ ይህን ታላቅ ክብር በእነሱ ላይ በኢየሱስ ስም እንድታበራ እንጸልያለን። እናመሰግናለን። ከፍ በል፣ ተባረክ። በጌታ በመድኃኒታችን በኢየሱስ ክርስቶስ ጻድቅ ስም አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር በዚህ ጊዜ በጸሎቱ ጊዜ ከኛ ጋር እንደነበረ አሁንም ከኛ ጋር ይሆናል። ክብር ለስሙ ይሁን። ሃሌሉያ፣ ክብር ለስሙ ይሁን። እግዚአብሔር በመንፈሱ በመካከላችን አለ። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ይላል የእግዚአብሔር ቃል። እግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን ታውቃላችሁ፣ እናውቃለን ይላል። እነሆም እውነተኛም በሆነው በእርሱ አለን ይላል የእግዚአብሔር ቃል። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ሃሌሉያ! ከኢየሱስ ጋር መሆን ከእውነተኛ አምላክ ጋር መሆን ነው። የዘላለምን ሕይወት መቀበል ነው። ኢየሱስ ክርስቶስን ማንገስ እውነተኛን አምላክ ማንገስ ነው። የዘላለምም ሕይወት ነው። አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 እስከ 21 ነው ያነበብኩት። ይሄንን እውነተኛ አምላክ እናመልከዋለን። ይሄንን ዛሬ ማለዳ ይሄንን እውነተኛ ጌታ በፊቱ እንሰግዳለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ። እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ አያንስም ወይ አንተ አያንስም ወይ? ሳስበው ማዳኑን፣ ሳስበው፣ ሳስበው፣ ሳስበው እግዚአብሔር ምስጋና አነሰው፣ አነሰው፣ አነሰው። አቤቱ እናመሰግንሃለን አምላካችን ሆይ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። በዚህ ማለዳ ላንተ የሚፈስ አምልኮ አለን፣ ላንተ የሚቀርብ አምልኮ አለን። እግዚአብሔር ሆይ፣ ባዶ እጃችንን አልነበረም የተነሳነው የቆምነው። ይህንን እሑድ ጠዋት ማለዳ በፊትህ የቀረብነው በአምልኮ ነው። አምላካችን አመሰግንሃለሁ፣ አመሰግንሃለሁ በሙሉ ኃይሌ፣ በሙሉ ኃይሌ፣ በሙሉ ኃይሌ እዘምርልሃለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ በሙሉ ኃይሌ፣ በሙሉ ኃይሌ፣ በሙሉ ኃይሌ እዘምርልሃለሁ። በሙሉ ኃይሌ፣ በሙሉ ኃይሌ፣ በሙሉ ኃይሌ ጌታዬ እዘምርልሃለሁ። እልልታና ጭብጨባ ለአምላካችን ለእግዚአብሔር። ሃሌሉያ! እልልታና ጭብጨባ። ኢየሱስ ጌታ ነው። አምላካችን፣ አምላካችን ጌታ እናመሰግንሃለን ጌታ ሆይ፣ ክብር ሁሉ ላንተ ይሁን። ባገኘን በታላቅ መከራ ረዳታችን አምላካችን፣ ይሄ ሁሉ ላንተ ነው የኔ ጌታ፣ ይሄ ሁሉ ላንተ ነው አባቴ። ከፍ ከፍ እናደርግሃለን፣ እናመሰግንሃለን። ኢየሱስ ክርስቶስ በጌታችን ስም በቀረው ጊዜያችን ሁሉ ላይ ክበር፣ ከፍ በል የኔ ጌታ። ድመቅበት አንተ፣ እኛ እየተሰወርን አንተ እየተገለጥክ እንድንሄድ በኢየሱስ ስም ጸልያለሁ የኔ ጌታ። ክብር ላንተ ይሁን። በጌታ በኢየሱስ ስም በየስፍራው ያሉትን ቅዱሳን እንድትነካ፣ በየሀገሩ ያሉ በየቤቱ ያሉትን ቅዱሳን በኢየሱስ ስም ዛሬ ማለዳ በልዩ ሁኔታ፣ በአዲስ ሁኔታ፣ በእንግዳ ሁኔታ እንድትገናኛቸው ጸልያለሁ። እጆች ይንቀሳቀሱ ጌታ ሆይ፣ ድምፅን አሰማን አባት ሆይ። በጌታ በኢየሱስ ስም ክብር ሁሉ ላንተ ይሁን። እናመሰግንሃለን፣ ከፍ ከፍም እናደርግሃለን በጌታ በኢየሱስ ክርስቶስ ስም አሜን። አመስግኑ እስቲ እግዚአብሔርን። ሃሌሉያ፣ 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 ሃሌሉያ። ስሙ ይባረክ። ሃሌሉያ። ክብር ለንጉሡ ይሁን፣ ለእግዚአብሔር ለአምላካችን። ስለነበረን የጸሎትም የአምልኮም ጊዜ ጌታ ስሙ ለዘላለም ይባረክ። እግዚአብሔር አምላካችንን እናከብረዋለን፣ እናመሰግነዋለን። እንዴት አደራችሁ? በየስፍራው ያላችሁ የዚህን የክርስቶስ ሙላት ቤተ ክርስቲያን እሁድ ጠዋት አምልኮ ቀጥታ የፌስቡክና የዩቲዩብ ስርጭት የምትከታተሉ ሰዎች፣ ቤተ ክርስቲያናችን የክርስቶስ ሙላት ቤተ ክርስቲያን በዚህ በአሌክዛንድሪያ ቨርጂኒያ ውስጥ የሚገኝ ነው። በ6511 Richmond Highway፣ አሌክዛንድሪያ ቨርጂኒያ፣ zip code ኣችን 22306 ነው። ይሄንን ፕሮግራም የምናስተላልፈውም ከዚህ ከክርስቶስ ሙላት ቤተ ክርስቲያን የአምልኮ አዳራሽ ነው። እንግዲህ እንደምታውቁት በዚህ ወቅት በዚህ በኮሮና ቫይረስ ምንድን ነው በሽታ ስርጭት ምክንያት፣ በዚህ በቫይረሱ ስርጭት ምክንያት በ lockdown ስር ነው ያለነው። በ stay home የሚል ትዕዛዝ ተላልፎ ከኛም state ከ governor ኣችንም የተላለፈ መልእክት በየሀገሩ ሁሉ ሰዎች ቤታቸው እንዲቀመጡ በተላለፈው ትዕዛዝ መሰረት የቫይረሱን ስርጭት ለመግታት ተፈልጎ ነው ይሄ የታወጀውና በዚያ መሰረት ሁላችንም በየቤቱ ነው ያለነው። ተሰባስበን አንድ ላይ የምናመልክበት ሁኔታ አይደለም ያለው። አሁን ግን እግዚአብሔር አምላካችን ወደዚያው እያቀረበን ያለ ይመስለኛል። ከጥቂት ጊዜያቶች በኋላ እንደ ድሮአችን እግዚአብሔር ደግሞ ስልጣኑ የእርሱ ነውና መልሶ አብረን የምናመልክበት፣ አብረን ህብረት የምናደርግበት፣ አምላካችን እግዚአብሔርን ድምጻችን ከፍ አድርገን በዚህ ድሮ በጣም በትልቅ ሰው በብዙ ሰው ተሞልቶ እጅግ በጋለ ሁኔታ እግዚአብሔርን በምናመልክበት በዚህ አዳራሽ ውስጥ እኛ ሶስት ሰዎች ብቻ ሆነን፣ ቪዲዮ የሚቀዱትና ጸሎት የምትመራው ወዳጄ ብቻ ሆነን አይደለም ማሳለፍ ያለብን። ወደፊት በተሻለ ኃይል፣ በተሻለ ብዛት በዚህ ስፍራ ተሰብስበን ደግሞ አምላካችን እንደምናመልክ በጣም እርግጠኛ ነኝ። ክብር ለጌታ ይሁን። እኔ ፓስተር ፍስሐ ነኝ። የዚህ ቤተ ክርስቲያን ፓስተር ነኝ። ምናልባት በሩቅ ላላችሁ ለምትከታተሉ ሰዎች ለማስተዋወቅ ነው ይህን የምናገረው። ዛሬ የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ የእግዚአብሔር ቃል ከየት ነው የሚነሳው? ከዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ነው የሚነሳው። ህይወት ብዬ ነው የማስተምረው። የህይወትን ሐሳብ ነው የማካፍላችሁ ዛሬ። ህይወት በዚህ ምድር ላይ very important፣ በጣም ወሳኝ የሆነ ነገር፣ በጣም አስፈላጊ የሆነ ነገር ስለሆነ ስለ ህይወት እናገራለሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን። ወደዛ ሄጄ አነብላችኋለሁ። የዮሐንስ ወንጌል ምዕራፍ 10ን ቁጥር 10 ላይ ያለውን ጀምሮ ያለውን አነባለሁ። እንደዚህ ይላል፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። ጌታ ኢየሱስ ክርስቶስ ነው ስለ መልካም እረኝነቱ እየተናገረ በዚያ መሃል ይሄን ነገር የተናገረው። ሌባው አለው፣ ሰይጣንን ሲገልጸው፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለምንም አይመጣም አለው። ሌባው የሚል ስም ሰጠው። ምክንያቱም ብዙ ጊዜ ተናግሬያለሁ ይሄን ነገር፣ ራሱ ምንም ፈጥሮ አያውቅም፣ ግን እግዚአብሔር የፈጠራቸውን ሁል ጊዜ ይሰርቃል። እነዚህ በስካር የሚጫወትባቸውን፣ በዝሙት የሚጫወትባቸውን፣ በጥላቻ፣ ሰውን በመግደል፣ በተለያዩ የኃጢአት ስራዎች የሚጫወትባቸውን ሁሉ ከእግዚአብሔር ሰርቆ ስለሆነ ይሄን ነገር የሚያለማምዳቸው፣ ያን አይቶ ነው ጌታ ኢየሱስ ክርስቶስ ሌባው አለው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለምንም አይመጣም። ምንም አይነት ውብ የሆነ ሐሳብ ቢያመጣ፣ ምንም አይነት በቃ እንዲያው የክብር የሚመስል idea ወደ አእምሯችን ቢያመጣ፣ በህይወታችን ውስጥ የተሳካ የሚመስል ነገር እንኳን ቢያመጣ፣ ሌባው ይሄ ሰይጣን ሊያርድ፣ ሊያጠፋ፣ ሊገድል እንጂ ለምንም እንዳልሆነ የሰው ዘር በሙሉ በኢየሱስ ክርስቶስ ስም ሊገነዘበው ይገባል። ስለዚህ ራሳችንን ለሌባው አንሰጥም። ሁሉ ፈጣሪ ለሆነው፣ የህይወት ምንጭ ለሆነው፣ ያ ገናና ጌታ ሰማይና ምድርን የፈጠረው፣ ሁሉ በእርሱ ለእርሱና ከእርሱ ለሆነው ራሳችንን በጌታ በኢየሱስ ክርስቶስ ስም እናስረክባለን። ስለዚህ ጌታ ነው የምናገረው። ምን አለ መሰላችሁ? ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለምንም አይመጣም አለ። እኔ ግን ህይወት እንዲሆንላቸው፣ እነዚህ በጎች ህይወት እንዲሆንላቸው እንዲበዛላቸውም መጣሁ አለ። ህይወት የሚባል አንድ ነገር፣ አንድ ሐሳብ የኢየሱስ ክርስቶስ የምድር አስተምህሮው ትልቅ አጀንዳ ነበር፣ ትልቅ topic ነበር። ህይወት የሚባል ነገር በጣም አጽንኦት ሰጥቶ ጌታችን ኢየሱስ ክርስቶስ ይናገር ነበር። ምክንያቱም የእግዚአብሔር ዓለም የህይወት ዓለም ነው። የእግዚአብሔር አገር የህይወት አገር ነው። የእግዚአብሔር ሐሳብ የህይወት ሐሳብ ነው። የእግዚአብሔር ፕሮግራም የህይወት ፕሮግራም ነው። ለሞተው ህይወትን መስጠት ነው። ለታመመው ፈውስን መስጠት ነው። ለጠፋው መመለስን መስጠት ነው። ለወደቀው መነሳትን መስጠት ነው። ይሄን ሁሉ የሚሰራው እግዚአብሔር በህይወት ስራው ነው። ሃሌሉያ! እግዚአብሔር አምላካችን ክብር ለስሙ ይሁን። ዛሬ ጠዋት የምንነጋገረው እንግዲህ ስለዚህ ህይወት ነው ወገኖቼ። ማንኛውም ህይወት የሌለው ነገር እግዚአብሔርን አይወክልም። ምክንያቱም እግዚአብሔር የህይወት ምንጭ ነውና። እኔ ህይወትን ልሰጥ ነው የመጣሁት፣ እንዲበዛላቸውም ነው የመጣሁት አለ። ህይወት የሌለው ነገር እግዚአብሔርን አይወክልም። ማንኛውም ህይወት የማይታይበት፣ ህይወት የሌለበት ማንኛውም institution፣ ማንኛውም ህይወት የሌለበት ማንኛውም gathering፣ መሰብሰብ ሁሉ እግዚአብሔር አምላክን አይወክለውም። እግዚአብሔር የእሱ እንደሆነ የሚያስበው ነገር የእርሱ ሕይወት ያለበትን ነገር ብቻ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በቤታችሁ ወገኖች ሆይ፣ በአገልግሎታችሁ፣ በኑሯችሁ፣ በሰፈራችሁ፣ በትዳራችሁ፣ በሁሉ ነገራችሁ ይህ የእግዚአብሔር ሕይወት፣ ይህ ሕይወት እንደሚንቀሳቀስ እርግጠኞች ሁኑ ወገኖች ሆይ። ሕይወት መንቀሳቀስ አለበት በእኛ ውስጥ። ሕይወት መንቀሳቀስ አለበት በእኛ ቤት ውስጥ። ሕይወት መንቀሳቀስ አለበት በእኛ ቢዝነስ ውስጥ። ሕይወት መንቀሳቀስ አለበት በእኛ ድርጅት ውስጥ። ሕይወት መንቀሳቀስ አለበት በእኛ ሰፈር ውስጥ። ሕይወት መንቀሳቀስ አለበት በእኛ አገር ውስጥ። ሕይወት ይንቀሳቀስ። ያን ጊዜ የሞት death rate ይቀንሳል። ሰዎች ሕያው ይሆናሉ። ሰዎች ይኖራሉ። በሽተኞች ይቀንሳሉ። መቼ? ሕይወት ሲበዛ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ኢዮብ ሲናገር የሞት ልጅ ስጋህን ይበላል አለ። የሞት ልጅ በሽታ ስጋህን፣ በሽታ የሞት ልጅ ነው አለ። በሰው ታሞ ይሞታል፣ በሽታ የሞት ልጅ ነው አለ። ሕይወት ግን ሲመጣ ያንን በሽታ ይሰብረዋል። ጌታ ስሙ ይባረክ። ሕይወት ሲመጣ ግን የዚያን የበሽታን end result፣ የመጨረሻ result ኡን ይሰብረዋል። ምክንያቱም ሕይወት ደዌን ሁሉ ይገፋል። ኢየሱስ ለዘላለም ጌታ ነው። ምክንያቱም ሕይወት ሐዘንን ሁሉ ይገፋል ወገኖቼ። ሕይወት ተስፋ መቁረጥን ይገፋል። እግዚአብሔር ሕይወትን breathe ሲያደርግብህ፣ እፍ ሲልብህ፣ ያ ተስፋ መቁረጥ ካንተ ላይ ይተናል። እንደገና በተስፋ ትለመልማለህ። እግዚአብሔር ሕይወትን እፍ ሲልብህ ያ ደዌ ካንተ ላይ ይነሳል። ጤናማ ሰው ትሆናለህ። እግዚአብሔር ሕይወትን እፍ ሲልብህ ያ የተቋረጠው በረከት ይጀምራል ወንድሜ፣ ይጀምራል እህቴ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 4 እንደዚህ ይላል ወገኖች ሆይ፣ በእርሱ ሕይወት ነበረች ይላል። ስለ ኢየሱስ ክርስቶስ ሲናገር በኢየሱስ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። Oh my God! ሕይወት ነበረች በማን? በኢየሱስ። ለዚህ ነው ወደ ኢየሱስ ኑ የምንለው። ወደ ኢየሱስ ስትመጡ ወደ ብርሃን ነው የምትመጡት። ወደ ኢየሱስ ስትመጡ ወደ ሕይወት ነው የምትመጡት እንጂ ወደ ሃይማኖት ድርጅት አይደለም። ሃይማኖትን መቀየር አይደለም። ሰፈር መቀየር አይደለም። ወገኖች ሆይ፣ ከሞት ወደ ሕይወት መምጣት ነው። ከጨለማ ወደ ብርሃን መምጣት ነው። በእርሱ በክርስቶስ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ሃሌሉያ! ይሄ ብርሃን ነው። ሕይወት ብርሃን ነው። ሕይወት ጤና ነው። ሕይወት ተስፋ ነው። ሕይወት ሰላም ነው። ሕይወት ወገኖች ሆይ ሕይወት ነው። ጌታ ስሙ ለዘላለም የተባረከ ይሁን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። በጌታ ኢየሱስ የነበረው ሕይወት ነው። ይህ ደግሞ ሕይወት የሰው ዘር በሙሉ ብርሃን ነው። ፀሐይ አይደለም ብርሃን፣ የሕይወት ብርሃን ሕይወት ነው ወገኖች። ኢየሱስ ክርስቶስ የሰው ሕይወት ነው። ይህ ሕይወት ደግሞ ብርሃን ነው። ሰው በጨለማ የሚርመሰመሰው፣ በጨለማ ስራ ህይወቱ የተጥለቀለቀው ለምንድን ነው? የዚህ ህይወት ባለቤት መሆን ስላቃተው ነው። ይሄንን ህይወት በራሱ ላይ ማግኘት ስላቃተ ነው። ቤተ ክርስቲያን እግዚአብሔርን ካላት ህይወት አላት ማለት ነው። ጌታን ካለው ህይወት አለው። ሰው ጌታ ኢየሱስ ክርስቶስን ካለው ህይወት አለው። ቤተ ክርስቲያን ኢየሱስ ካላት ህይወት አላት። ወገኖች፣ lifeless መሆን የለባትም ቤተ ክርስቲያን። ማንኛውም እንቅስቃሴ lifeless መሆን የለበትም። ኢየሱስ ክርስቶስ center ካረገው በዚያ ስፍራ ምንጊዜም ህይወት ይፈሳል። ኢየሱስ ክርስቶስ ለዘላለም እሱ ጌታ ነው። ወደ ዘፍጥረት ምዕራፍ 2 ቁጥር 7 ሄጄ አነባለሁ። እስቲ በጣም የሚገርም ነገር አለ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ሰውን ከምን አበጀው? ከምድር አፈር አበጀው። ከምድር አፈር አበጅቶ እግዚአብሔር ዝም ብሎ አላየውም። ከዚያ በአፍንጫውም የህይወት፣ የምን? የህይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ፍጡር ሆነ። መቼ? ህይወት nostril ኡ breathe ያደረግበት እግዚአብሔር ምንድን ነው ይላል? እግዚአብሔርም ደግሞ በአፍንጫውም የህይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ።
መቼ? እግዚአብሔር አምላክ የሕይወትን እስትንፋስ እፍ ሲልበት። ዛሬ በነገራችሁ ላይ እግዚአብሔር የሕይወትን እስትንፋስ እፍ ይበልበት ወገኖቼ። ዛሬ በጤናችሁ ላይ እግዚአብሔር የሕይወትን እስትንፋስ እፍ ይበልበት። ያን ጊዜ ሕያው ነፍስ ያለን እንሆናለን። ያን ጊዜ ተስፋ ያለው ነፍስ እንሆናለን። ያን ጊዜ ጤና ያለው ሰው እንሆናለን። ያን ጊዜ ወገኖች ሆይ ፍጻሜ ያለው ሰው እንሆናለን። እግዚአብሔር ዛሬ በነገሮቻችን ላይ በኢየሱስ ክርስቶስ ስም የሕይወትን እስትንፋስ እፍ ይበልበት። እምቢ ባላችሁ ነገር ላይ የሕይወት እስትንፋስን እፍ ይበልበት። በተቋረጠባችሁ ነገር ላይ፣ በተቋረጠባችሁ ጉዳይ ላይ፣ በዘገየባችሁ ጉዳይ ላይ እግዚአብሔር አምላክ የሕይወትን እስትንፋስ በኢየሱስ ስም እፍ ይበልበት። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። የሕይወት እስትንፋስ ያስፈልገናል። በዚህ በኮሮና pandemic season ውስጥ የሕይወት እስትንፋስ ያስፈልገናል። ሕይወት ካለ በቤታችን አንፈራም። ሕይወት ካለ በእኛ ላይ ቫይረሱ አያጠፋንም። ሕይወት ካለ ወገኖች ሆይ resist ያደርገዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምክንያቱም የእግዚአብሔር ዓላማ መፈጸሚያዎች ነን እኛ እንጂ እኛ ለዚህ የእግዚአብሔር ዓላማ መፈጸሚያዎች ነንና እኛ ወገኖች ሆይ የምናልፈው ወገኖች ሆይ ይህንን ሕይወት በየስፍራው ሁሉ ለሰው ሁሉ እንዲደርስ አድርገን እንጂ በተለያየ ደዌ አይደለም የምናልፈው። እርግጠኛ ነኝ እግዚአብሔር በሕይወታችን ካለው ዓላማ ጋር የሚሄድ ነገር መሆን አለበት። ልክ እግዚአብሔር እፍ ሲልበት ሰውም ሕይወት ያለው ሆነ ይላል። እፍ ሲል የእግዚአብሔር እስትንፋስ ነው ሕይወት ማለት ወገኖቼ። ሕይወት ማለት የእግዚአብሔር እስትንፋስ ነው። እግዚአብሔር ወደ ቤታችሁ መጥቶ ሲተነፍስ፣ እግዚአብሔር ወደ ኑሯችሁ መጥቶ ሲተነፍስ፣ እግዚአብሔር ወደ ቢዝነሳችሁ መጥቶ ሲተነፍስ፣ እግዚአብሔር ወደ ኢኮኖሚያችሁ መጥቶ ሲተነፍስ፣ እግዚአብሔር ወደ ፖለቲካችን መጥቶ ሲተነፍስ ሕያው ነፍስ ያለው ይሆናል። ሰዎች እንደገና defined የሚሆኑበት ይሆናል እንጂ የመገዳደል ፖለቲካ፣ የመገዳደል social life አይኖረንም። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ክርስትናን ስናስብ የምናስበው ስለ ሃይማኖት ሳይሆን ስለ ሕይወት ነው ወገኖቼ። ክርስትናን ከሌሎች ሁሉ ልዩ የሚያደርገው ይሄን evangelical ክርስትና፣ ኢየሱስ ክርስቶስን በመቀበል የሚገኘው ክርስትና ልዩ የሚያደርገው ስለ ሃይማኖት ሳይሆን፣ ክርስቲያን የሚጋደለው ስለ ሃይማኖት ሳይሆን ስለ ሕይወት ነው። ኢየሱስ ክርስቶስ ጌታ ነው። ሰዎች ሕይወትን ስላገኙ እንጂ የአንድ ቤተ ክርስቲያን፣ የአንድ ሃይማኖት ድርጅት አባል ስለሆኑ ምንም አያገኙም። ሰዎች ግን ኢየሱስ ክርስቶስ የሚሰጠውን ሕይወት ሲካፈሉ ታሪካቸው እስከ ወዲያኛው ይቀየራል። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ጌታችን ኢየሱስ ይዞልን የመጣው ታዲያ ወደ ምድር ሲመጣ ውስብስብ የሃይማኖት ስርዓት አይደለም ይዞልን የመጣው። ኢየሱስ ከአብ ዘንድ ሲመጣ በድንግል ማርያም ተጸንሶ ሲወልድ ያንን ሁሉ process ይዞ የመጣው ኢየሱስ ያመጣልን ውስብስብ የሆነ ምንድነው ይሄ ምንድነው religious ritual አይደለም። ይሄ የሃይማኖት ጣጣ አይደለም ይዞልን የመጣው። ይዞልን የመጣው ወገኖች ሆይ ሕይወትን ነው። እኔ ሕይወት ነኝ አለ እሱ ሲናገር፣ እኔ ሕይወትም እውነትም መንገድም ነኝ ብሎ ተናገረ። ያንን ሕይወት ነው ይዞልን የመጣው። ጌታችን ኢየሱስ ይዞልን የመጣው ታዲያ የሃይማኖት ስርዓትን ሳይሆን ሕይወትን ነው። ስለዚህ ይሄ ሕይወት ምን ያህል በቤታችሁ እየተንቀሳቀሰ ነው? ይሄ ሕይወት ምን ያህል በኑሯችሁ እየተንቀሳቀሰ ነው? ይሄ ሕይወት ምን ያህል በልጆቻችሁ የውስጥ እየተንቀሳቀሰ እንዳለ እያያችሁ ነው? ይሄ ሕይወት በምትኖሩበት ሰፈር ውስጥ ምን ያህል እየተንቀሳቀሰ ነው? ይሄ ሕይወት በምትኖሩበት አካባቢ ምን ያህል እየተንቀሳቀሰ ነው? ሕይወት ይፋፋም፣ ሕይወት ይቀጣጠል፣ ሕይወት ይንቦግቦግ፣ ሕይወት ይቀጣጠል፣ ሕይወት ይንቦግቦግ። በናዝሬቱ ጌታ በኢየሱስ ስም ሞትን defeat የሚያደርገው ሕይወት ነው። ሞትን የሚያጠፋው ሕይወት ነው። በሽታን የሚያጠፋው ሕይወት ነው። እርግማንን የሚያጠፋው ሕይወት ነው። በጌታ በኢየሱስ ስም ሕይወት ይቀጣጠል። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። ሕይወት ይቀጣጠል። እኔ ክርስቶስ ሕይወትን ነው የሰጠኝ ወገኖች፣ ሕይወትን ነው የሰጠኝ። ስለዚህ እንደዚህ እምቦገቦጋለሁ። ሕይወቴ ሁሉ የተቀጣጠለ ነው። ደስተኛ ነው። ሁሉ ጊዜ እንተከተካለሁ። Why? የክርስቶስ ሕይወት፣ the life of Christ is always on fire ወገኖቼ። የክርስቶስ ሕይወት ሁሉ ጊዜ በእሳት ላይ እንዳለ ነው፣ የሚቀጣጠል ነው። የሆነ dull የሆነ ሕይወት አይደለም፣ የሞተ ሕይወት አይደለም። እግዚአብሔር አምላክ ከዚህ ያውጣን ወገኖቼ። መዳን ማለት ደግሞ የእግዚአብሔርን ሕይወት መቀበል ማለት ነው። Okay፣ መዳን ማለት የእግዚአብሔርን ሕይወት መቀበል ማለት ነው። ኤፌሶን ምዕራፍ 4 ላይ ጳውሎስ ስለ አሕዛብ ይናገራል። ስለ አሕዛብ ሲናገር ደንዝዘው ራቁ፣ እግዚአብሔርም ከሚሰጠው ሕይወት ራቁ ይላል። አሕዛብነት ከእግዚአብሔር ሕይወት መራቅ ነው። በክርስቶስ ካለው የእግዚአብሔር ሕይወት መራቅ ነው። እነሱ ከእግዚአብሔር ሕይወት ራቁ። የኦሮምኛው መጽሐፍ እንዲያውም እግዚአብሔር ከሚሰጠው ሕይወት ወደ ውጪ ወጥተው ተጣሉ ይላል።
የሚገርም እኮ ነው። እግዚአብሔር ስሙ ለዘለዓለም የተባረከ ይሁን። መዳን ማለት ታዲያ የእግዚአብሔርን ሕይወት መቀበል ነው እንጂ የአንድ ትልቅ ሃይማኖት ድርጅት ተካፋይ መሆን፣ የአንድ ትልቅ ሃይማኖት ድርጅት ሄዶ አብሮ ለሃይማኖቱ ተሟጋች ተጋዳይ መሆን ማለት አይደለም። እግዚአብሔር የሰጠን ወገኖች ሆይ ድርጅት አይደለም። እግዚአብሔር የሰጠን የሃይማኖት ድርጅት አይደለም። የህይወት ተቋም ነው የሰጠን። ቤተ ክርስቲያን ማለት የክርስቶስ ሕይወት የሚንቀሳቀስባት መንፈሳዊ ተቋም ናት። ወገኖች፣ የተለያዩ ድርጅታዊ መዋቅሮች ሊኖሯት ይችላሉ። On top of that, higher than that፣ ከዚያ በላይ ግን የተገልጦ በዓለም ዘንድ ሊታይ የሚገባው ድርጅታዊ መዋቅሯ ሳይሆን የህይወት አስተላላፊ መሆኗ ነው። የህይወት አስተላላፊዎች ሄደን የክርስቶስን ህይወት እንደዚህ ለሰዎች ክርስቶስ ህይወት ነው እንላለን፣ ወደ ህይወት ኑ እንላለን። ሰዎች መጥተው ይቀምሱታል። ያን ጊዜ ተመልሰው እንደ ድሮ መሆን አይችሉም። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ይሄ ህይወት የገባ፣ ይሄ ህይወት የሌለው ደግሞ ሁሉ ደግሞ ሽባ ነው ወገኖች። ይሄ ህይወት የሌለበት ሁሉ ደግሞ ጨለማ ነው። ይሄ ህይወት የሌለበት ደግሞ ምንም future የለውም። ይሄ ህይወት የሌለበት ደግሞ ምንም ፍጻሜ የለውም። ምንም አቅጣጫ የለውም። ምንም ትርጉም የለውም። የዞረበት ነው ይሄ ህይወት የሌለበት ስፍራ ሁሉ። ታስታውሳላችሁ፣ በዚህ በዮሐንስ ወንጌል ምዕራፍ 5 ላይ አንድ 38 ዓመት በሙሉ ሽባ ሆኖ አልጋ ላይ ተኝቶ የነበረ ሰውዬ፣ በደንብ አድርጋችሁ አድምጡ። ይህን ከዚህ በፊት ተናግሬያለሁ በእኛ ቤተ ክርስቲያን ውስጥ ወገኖች ያስታውሳለሁ። እና ከዚያ ቤተሳይዳ በምትባል በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች ይላል። አምስት መመላለሻም ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና እውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበር። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለምንድን ነው ይሄን ያነሳሁት መሰላችሁ? ሕይወት የሌለበት ነገር ሁሉ ዜሮ ነው። ሕይወት የሌለበት ነገር ሁሉ ስሙን ይዞታል፣ function ኑ ግን የለም። የሚገርማችሁ ይሄ ሰውዬ ለ38 ዓመት እዚያ በመጠመቂያይቱ አጠገብ እንዲተኛ ያደረገው እግሮቹ ሕይወት አልባ ስለሆኑ ነው። ሕይወት ቢኖርባቸው ኖሮ የተለመደ ስራቸውን ይሰሩ ነበር። ሕይወት ቢኖርባቸው ኖሮ የተለመደ ስራቸውን ይሰራሉ፣ ይወጣሉ፣ ይገባሉ። ይሄን ሰውዬ ተሸክመው ወደሚፈልገው ስፍራ ያደርሱታል፣ ለእግዚአብሔርም ክብር ያዘልሉታል። አንዳንድ ጊዜ ስሙን ብቻ ይዞ ሕይወት የሌለው ነገር ነው የሚያሰቃየን ወገኖች። Functional አይደለም። ስሙን ብቻ ይዞ ሕይወት የሌለው ነገር በጣም በእኛ ዙሪያ ይጫወትብናል፣ በሕይወታችን ዙሪያ። ኢየሱስ ክርስቶስ ግን ወደዚህ መጠመቂያ የመጣው ጌታ ዛሬ ወደ ቤታችን ይመጣል። ሕይወት ለሌለው ነገራችን ሕይወትን ይዘራበታል። ለሞተው ነገራችን ሕይወትን ይዘራበታል። ሽባ ለሆነው ነገራችን ሕይወትን ይዘራበታል። ከዚያ በኋላ ኢየሱስ እንደዚህ አለው፣ ልትድን ትወዳለህ ወይ አለው። ከባድ ጥያቄ። ዛሬም ልትድኑ ትወዳላችሁ ወይ? የዓለም ሕዝቦች ሆይ በሙሉ እናንተ ልትድኑ ትወዳላችሁ ወይ? ይሄ ጥያቄ ከአርያም ነው የመጣው፣ ከሰማይ ነው የመጣው። ልትድኑ ትወዳላችሁ ወይ? ከዚያ በኋላ አዎ ብሎ መልስ ከመስጠት ይልቅ ስለ ሃይማኖቱ እንደገና ይነግረዋል። በእኛ ሃይማኖት መሰረት እኮ ጌታ ሆይ፣ ሰው እንደዚህ ችግር ያለበት ሰው እዚህ መጠመቂያ ጋር መጥቶ የሚተኛ ሰው ይገርመሃል አለው። ይገርመሃል፣ መልአክ ከሰማይ መጥቶ ውሃውን ያናውጠዋል። ከዚያ እድል ቀንቶት መጀመሪያ ዘሎ የገባ ሰው ከማንኛውም ካለበት ደዌ ሁሉ ይድናል አለው። አሁን ሕይወት እዛ ቆሞ፣ ፈዋሽ እዛ ቆሞ ያንተን tradition መናገር አያስፈልግም ወንድሜ። ፈዋሽ በምድር ዙሪያ እያለ፣ ፈዋሽ የሕይወት ምንጭ ኢየሱስ በስፍራ ሁሉ እያለ፣ እኛ በማይጠቅመን በማይረባን የሃይማኖት ስርዓት ታስረን ከነእንቆቅልሻችን ዘመናችንን እንፈጃለን። ኢየሱስ ክርስቶስ የሕይወት ጌታ፣ ኢየሱስ ክርስቶስ የሕይወት ጌታ፣ እንቆቅልሽን የሚፈታ ጌታ፣ ደዌን የሚገስጽ ጌታ፣ እርግማንን የሚሰብር ጌታ በሰፈር ሁሉ ሞልቷል። ክብር ለስሙ ይሁን። ቆሞ ይጠይቅሃል። እዚያ በተኛህበት ከነ ችግር ተጠቅልለህ በተኛህበት ቆሞ ላድንህ መጥቻለሁ፣ ልትድን ትወዳለህ ወይ ይላል። ቆሞ የሚጠይቅህን ጌታ መልስ ስጠው። ሃይማኖትህን መስበክ አቁም። ሃይማኖት እንዴት እንደሆነ ሃይማኖታችሁ፣ በእኛ ሃይማኖት መሰረት እንደዚህ ነው፣ በእኛ አሰራር መሰረት እንደዚህ ነው። Stop talking፣ ያንን አቁም። እግዚአብሔር አምላክ የሚጠይቅህ ልትድን ትወዳለህ ወይ ነው። ሕይወት ዛሬ ወደ አንተ መጥታለች ወንድሜ። ሕይወት ዛሬ ወደ አንተ መጥቷል እህቴ። ሕይወት ዛሬ ወደ እናንተ መጥቷል ወዳጆቼ። በየስፍራ ያላችሁ የሕዝብ አለቆች፣ መንግስታት፣ ታላላቆች፣ ታናናሾችም ሁሉ በተለያዩ ቋንቋ የምትናገሩ ዛሬ ሕይወት ጥያቄ ያቀርባል። ልትድኑ ትወዳላችሁ ወይ? ከገባችሁበት ማጥ ልትወጡ ትወዳላችሁ ወይ? ከዚያ በኋላ ኢየሱስ ክርስቶስ ይሄን ሰውዬ ራራለት። ምን አለው? ተነሳ፣ አልጋህን ተሸክመህ ሂድ አለው። ተነሳ፣ አልጋህን ተሸክመህ ሂድ አለው። አንድ ነገር ልነግራችሁ እፈልጋለሁ እዚህ ላይ። ኢየሱስ ክርስቶስ ያንን አልሰራ ያለውን እግር ገንጥሎ ቆርጦ አውጥቶ ከፌስታል ወይም ከሻንጣ አውጥቶ ሌላ እግር አልገጠመለትም። እነዚያኑ lifeless የነበሩ፣ ሕይወት አልባ የነበሩ፣ 38 ዓመት በድን የነበሩ የሕይወት ምንጭ ኢየሱስ መጥቶ ሕይወትን ሲዘራባቸው ተመልሰው እግር ሆኑ። ተመልሰው መንቀሳቀስ ጀመሩ። ተመልሰው ሰውየውን ተሸክመው መውጣት መግባት ጀመሩ። ሃሌሉያ! ሕይወት በመጣ ጊዜ እውነተኛ ማንነት ይመለስልሃል። ሕይወት በመጣ ጊዜ እውነተኛ ኃይለኝነት ይመለስልሃል። ሕይወት በመጣ ጊዜ ዋነኛ ጀግንነት ይመለስልሃል። የትም አትፈልገው፣ ኢየሱስ ሕይወትን ይሰጥሃል። ለዘላለም ወድቀህ የነበርከውን ያነሳሃል። ለ38 ዓመት ሽባ የነበርከውን ያዘልልሃል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ዛሬ በቤትሽ እውነት ይሆናል ይሄ። ዛሬ በቤትህ እውነት ይሆናል ይሄ። ዛሬ በሰፈራችሁ፣ በኑሯችሁ ውስጥ፣ በዘራችሁ ላይ እውነት ይሆናል ይሄ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖች ሆይ፣ ይሄ ነው የኛ ወንጌል፣ ሕይወት። እስቲ ሕይወት ወገኖች ሆይ፣ ሕይወት ይሁን በቤቴ በሉ፣ ሕይወት ይሁን በኑሮዬ በሉ፣ ሕይወት ይሁን በልጆቼ ላይ፣ ሕይወት ይሁን በዘርዘሮቼ ላይ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይሄ ልነግራችሁ ነው ዛሬ ጠዋት የመጣሁት። እስቲ ስለ ሕይወት እናስብ። ሕይወት ማለት አሁን በስጋ ተመችቶን የምንኖረው ሳይሆን ክርስቶስ ይዞልን የመጣው የእግዚአብሔር ስርዓት ነው። እግዚአብሔር እኛን የሚያኖርበት ስርዓት ነው ሕይወት ማለት። እግዚአብሔር በሕይወታችን የሚገለጽበት ስርዓት ማለት ነው። ሕይወት ማለት ወገኖች እግዚአብሔር በእኛ እየተገለጠ ነገራችንን ሁሉ እርግማናችንን ሁሉ ሰብሮ በበረከት ውስጥ እኛን የሚያመላልስበት፣ ከእኛም አልፎ ተርፎ ለሌሎች በረከት የምንሆንበት ስርዓት ማለት ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። ማቴዎስ ወንጌል ምዕራፍ 19 ላይ ሄጄ እስቲ እንደገና አንድ ሀሳብ አካፍላችኋለሁ። ማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ጀምሮ በጣም የሚገርም ቃል እዛ ስፍራ ላይ ደግሞ ተቀምጧል። ስለ አንድ ሰው እንነጋገራለን። ምዕራፍ 19 ከቁጥር 16 ላይ ያለውን አነባለሁ። አንድ ሰውም ቀርቦ መምህር ሆይ፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ። ብዙ ሀብት የነበረው ሰውዬ፣ ብዙ ካፒታል የነበረው ሰውዬ፣ ብዙ firm የሆነ የ financial foundation ያለው ሰውዬ፣ wealthy የሆነ ሰውዬ፣ ሀብታም የሆነ ሰውዬ ወደ ኢየሱስ መጥቶ ሕይወትን አገኝ ዘንድ ምን ማድረግ አለብኝ አለ። ይገርማችኋል። ሕይወትን እንድታገኝ ብትወድ የእግዚአብሔርን ትእዛዛት ጠብቅ አለው። ጌታ ስሙ ይባረክ። ብዙ ገንዘብ ሕይወትን አይተካም። ብዙ ገንዘብ የክርስቶስን ሕይወት አይተካም። ሺህ ጊዜ ብንወጣ ብንወርድ ይሄ እግዚአብሔር የሚሰጠውን ሕይወት የትም ማግኘት አይቻልም። ስለ ሕይወት ያለን definition መስመር የሳተ ስለሆነ ብዙ ገንዘብ ባጠራቀምን ቁጥር safe የምንሆን፣ ደህና የምንሆን፣ ደህንነታችን የተጠበቀ ይመስለናል። ብዙ ሰላም የምናገኝ ይመስለናል። ብዙ ገንዘብ ስናጠራቅም ብዙ ጤና፣ ብዙ ሰላም፣ ብዙ እፎይታ የሚኖረን ይመስለናል። ምክንያቱም ስለ ሕይወት ያለን አተረጓጎም ወይም definition መስመር የሳተ ስለሆነ ማለት ነው። ስለ ሕይወት ያለን definition በኢየሱስ ክርስቶስ ስም ዛሬ የተቃና ይሁን። የሰው ሕይወት በገንዘቡ ብዛት አይደለምና ስለዚህ አትመኩ አለ ጌታ ኢየሱስ። በገንዘቡ ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። ሰው ዓለሙን በሙሉ አትርፎ ዓለም ላይ ያለውን እኔ ነኝ ያለውን ሁሉ እጁ ውስጥ አስገብቶ ነፍሱን ግን ማሟላት አይችልም።
ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል? ወገኖች ሆይ፣ እግዚአብሔር በእውነት ሁላችንን ይርዳን። ይሄ ሕይወት በሰው በገንዘብ ብዛት ላይ የሚመሰረት አይደለም። ሰዎች ሆይ፣ አንድ ነገር ልንገራችሁ። ይቺ ዓለም የምታቀብለን ብዙ ገንዘብ በኖረህ መጠን ጥሩ ኑሮ ትኖራለህ። ብዙ ገንዘብ በኖረህ መጠን safe ትሆናለህ። ብዙ ገንዘብ በኖረህ መጠን ጥሩ ሕክምና ታገኛለህ፣ ጥሩ ጤና ይኖርሃል ብላ አጉል ስብከት ትሰብከናለች። አምላካችን እግዚአብሔር ግን የሰው ሕይወት በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ ይለናል። ይገርማችኋል። ማንን ነው የምትሰሙት? ዓለምን ነው? እግዚአብሔርን ነው የምትሰሙት? የሰው ሕይወት በገንዘቡ ብዛት አይደለምና ከመጎምጀት ሁሉ ተጠበቁ ይላል። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። የገንዘብ ብዛት ሕይወት አያመጣም ወገኖቼ። የገንዘብ ብዛት eternal destination ኣችንን ምንድነው matter አያደርግም ወገኖቼ። ፈጽሞ በክርስቶስ ያለው የዘላለም ሕይወት ሕይወትህን safe ያደርጋል፣ ያደላድልልሃል። ወዳጄ ልንገርህ፣ ጌታ ስሙ ለዘላለም የተባረከ ይሁን። ስለዚህ ሉቃስ 12:15 ላይ ነው፣ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው ይላል። ስለዚህ የሰው ሕይወት ገንዘብ ነው ብሎ እዚህ ሀገር የተበተነ ጥቁር፣ እዚህ ሀገር የተበተነ አበሻ፣ ነጩ ሁሉ፣ ምኑ ሁሉ ገንዘብ ፍለጋ ነው የሚዞረው። ገንዘብ በበዛለት ቁጥር፣ ጥሩ ቤት በገዛ ቁጥር፣ ጥሩ bank account በኖረው ቁጥር ሕይወቱ safe የሚሆን፣ የተደላደለ የሚሆን ይመስለው ዘንድ፣ ነገር ግን የመጨረሻ እየከሳ እየከሰመ በሽተኛ እየሆነ ይሄዳል። ልንገራችሁና፣ ነገር ግን እግዚአብሔር የሚሰጠው ሕይወት አንድ ጊዜ እፍ ሲልብን ስጋችን ራሱ ይለመልማል፣ ተስፋችን ይለመልማል፣ ሕይወታችን ይለመልማል። አተኩረን ፍጻሜያችን ማየት እንጀምራለን። ከየት እንደተነሳን የት እንደምንሄድ ጥርት ብሎ ይገባናል። የአምላካችን የእግዚአብሔር ፈቃድ በሕይወታችን እንደምትፈጸም እንጂ የዚህ ዓለም ኳኳታ እኛ ላይ ምንም ተጽዕኖ እንደማያመጣ እየገባን ይሄዳል። ያን ጊዜ ገንዘብ ለምኔ፣ ለጌታዬ በመገዛት የቀረውን ዘመኔን እኖራለሁ እንላለን። ገንዘብ አያስፈልገንም እያልኳችሁ አይደለም ወገኖቼ። ነገር ግን ገንዘብ ለዕለት ኑሯችን፣ ለአንዳንድ ጉዳዮቻችን ከሚያስፈልገን በስተቀር ለሌላ ለምንም አይጠቅመንም። ሕይወታችን በገንዘብ አይመሰረትም፣ በክርስቶስ ጸጋ እንጂ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንዳንድ ነጥቦችን ነግሬያችሁ ጨርሳለሁ ቶሎ ቶሎ ብዬ። ሕይወት ብዬ ማለት ይሄ ነው፣ ይሄ ነው ብዬ ነግራችኋለሁ። ሕይወት አንደኛ ምንድነው ሕይወት መሰላችሁ? ከሞት የሚያወጣን የእግዚአብሔር ኃይል ነው። ሕይወት ማለት ከሞት የሚያወጣ የእግዚአብሔር ኃይል ነው። ሕይወትን ይዞ በሞት ሰፈር መኖር አይቻልም። ሕይወትን ይዛችሁ በመቃብር ሰፈር አትኖሩም። ሕይወትን ይዛችሁ የሞት ስራ አትሰሩም። ሕይወትን ይዛችሁ የሞት አስተሳሰብ አታስቡም። ሕይወትን ይዛችሁ ወገኖች ሽንፈትን አታስቡም። ሕይወትን ይዛችሁ ወገኖች ኃጢአትን አትለማመዱም። ሕይወት ካለ በዚህ ሁሉ ላይ ድል ይሰጣችኋል። ሕይወት ካለ በእነዚህ ሰፈሮች ሁሉ ላይ ከፍ ያደርጋችኋል። ኢየሱስ ለዘላለም ጌታ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 እና 25 አነባለሁ። እስቲ ሄጄ። ክብር ለጌታ ይሁን። የእግዚአብሔር መንፈስ አለ እዚህ ወገኖቼ። የዮሐንስ ወንጌል ምዕራፍ 5 ቁጥር 24 እና 25 እንደዚህ ይላል። ወገኖቼ በደንብ አድርጋችሁ አድምጡ። እውነት እውነት እላችኋለሁ፣ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ምን አለው? የዘላለም ሕይወት አለው። ሕይወት አለው አለ። ይሄ ሕይወት ደግሞ ይላል ቀጥሎ፣ የዘላለም ሕይወት አለው ካለ በኋላ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ይሄ ከዚህ ሕይወት የተነሳ ከሞት ወደ ሕይወት ተሻገረ። ከሞት ወደ ሕይወት የሚያሻግረው ይሄ ሕይወት ነው። ሃሌሉያ! ሕይወትን አንቀሳቅሱ በኢየሱስ ስም። ሕይወት ይፋፋም በቤታችን፣ ሕይወት ይቀጣጠል በቤታችን፣ ሕይወት ይቀጣጠል በንግግራችን፣ ሕይወት ይቀጣጠል በማህበራዊ ትስስራችን ውስጥ። ሕይወት በጌታ በኢየሱስ ስም ይቀጣጠል። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይቀርብም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሕይወትን ይዘን በሙታን ሰፈር መኖር አንችልም። የሞተ ስራ መስራት አንችልም። ዛሬ በሙታን ሰፈር የሚኖሩ፣ የሞተ ስራ የሚሰሩ፣ ፈጽሞ dignity ያቸውን እንዲጠብቁ የማያደርጋቸውን ነገር የሚሰሩት ሰዎች ይሄ የህይወት መንፈስ ስላላገኛቸው ነው። ይሄ የክርስቶስ ህይወት ስላላገኛቸው ነው። ይሄ የእግዚአብሔር ህይወት ስላላገኛቸው ነው። ማንኛውንም ሞተ ነገራችን ወደ ህይወት፣ የሞተ ነገራችን ወደ ህይወት የሚያመጣው ህይወት ነው። ማንኛውም የሞተ ነገራችን የሚመልሰው ምንድን ነው? ህይወት የሞተ ነገር ካላችሁ እግዚአብሔር ሆይ ህይወትን እፍ በልበት በሉ። እግዚአብሔር ሆይ ህይወትን ላክ በሉ። እስቲ ህይወትን በኢየሱስ ስም ላክ። ህይወትን አምጣ ጌታ ሆይ፣ ወደ እኔ ህይወትን አምጣ፣ ወደ ሰፈሬ ህይወትን አምጣ፣ ወደ ቤቴ ህይወትን አምጣ። ልጆቻችን ሲታመሙ እግዚአብሔር ሆይ ህይወትን እፍ በልበት። እግዚአብሔር ሆይ ያንተ ህይወት ያስፈልገናል። እዚህ ቤት ውስጥ የተሻለ የሚበልጥ ህይወት ያስፈልገናል። ብዙ ህይወት ያስፈልገናል። ህይወት እንዲበዛላቸው መጣሁ ይላልና ህይወት ይብዛ እዚህ ቤት ውስጥ፣ ህይወት ይብዛ እዚህ ቤተ ክርስቲያን ውስጥ፣ ህይወት ይብዛ እዚህ ቤተሰብ ውስጥ፣ ህይወት ይብዛ እዚህ ሰፈር ውስጥ፣ ህይወት ይብዛ እዚህ አካባቢ። ህይወት በኢየሱስ ስም ይብዛ። ምክንያቱም ከሞት ወደ ህይወት ያሻግረናልና። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ እንደዚህ አለ ወገኖቼ። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔ ሕይወት ነኝ። ከሞት ወደ ሕይወት የምትሄደው በእኔ በኩል ነው አለ ጌታ ኢየሱስ። የትም ብትሄድ የፈለገ እንደው ኢንተርናሽናል ቃልቻ ፈጽሞ ስለ ሞታችሁ ቀን እንጂ ስለ ሕይወታችሁ ቀን አይነግራችሁም። የፈለገ ነቢይ የፈለገ ነገር ቢነሳ ሕይወትን የሕይወት ምንጭ መሆን አይችሉም። የሕይወት ምንጭ አንድ፣ እርሱም እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ ነው። እኔ ሕይወት ነኝ አለ። ምን ትፈልጋላችሁ? ሕይወትን አትፈልጉም? ሕይወት የሚፈልግ ሰው ታዲያ ወደ ክርስቶስ ይመጣል። ቀጥ ብሎ ምንም ግርግር፣ ጭቅጭቅ አያስፈልግም። ሕይወት የአድራሻ ለውጥ ይሰጠናል። ከሞት አድራሻ ወደ ሕይወት ሰፈር ይወስደናል። ሕይወት ከሞት ሰፈር ወደ ሕይወት ሰፈር ይወስደናል። ዚፕ ኮዳችንን ይቀይራል። አኗኗራችንን ይቀይራል። ሰፈራችንን ይቀይራል። እኛ ወደ ሕይወት ከመጣን በኋላ የሞት ሰፈር ሰዎች ጋር ምንም አይነት ህብረት የለንም። ከሞት ሰፈር ጋር ምንም አይነት ግንኙነት የለንም። ከሞት ሰፈር ላይ ከጨለማ ስራ ጋር ፈጽሞ አንተባበርም። እኛ የሕይወት ልጆች ነን። የብርሃን ልጆች ነን። ወደ እግዚአብሔር ብርሃን የመጣን ሰዎች ነን። ስለዚህ በሕይወት ሰፈር ያለው የሕይወት ኃይል እኛን ይገዛናል እንጂ የሞት ሰፈር ፈጽሞ በእኛ ላይ ኢምፓክት የለውም። ስለዚህ ሕይወት ከሞት ያወጣናል። ሁለተኛው ነገር ልንገራችሁ፣ ሕይወት አክሊል አለው። ክብር ለጌታ ይሁን። ታምናላችሁ? ሕይወት ሽልማት አለው። እግዚአብሔር ሕይወትን ይሸልማል፣ ሞትን አይሸልምም። ሞትን ይቀጣዋል እንጂ አይሸልመው። እግዚአብሔር ሞትን በሲኦል ይቀጣዋል፣ ሕይወትን ግን አዋርድ ያደርገዋል፣ አክሊል ይሰጠዋል። ሕይወት ሽልማት አለው ወገኖቼ። ለዚህ ሕይወት ታማኝ የሆነ ኑሮ ከኖራችሁ እግዚአብሔር ይሸልማችኋል። ሕይወት ከእግዚአብሔር የተዘጋጀላት ሽልማት አላት። ራእይ ምዕራፍ 2 ቁጥር 10 ላይ ምን ይላል? እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። የምን አክሊል? ሕይወት አክሊል አላት። የሕይወትንም አክሊል እሰጥሃለሁ፣ የሕይወትንም ሽልማት እሰጥሃለሁ። እስከ ሞት ድረስ ለዚህ ሕይወት ታማኝ ሆነህ ሞት እንኳን ቢመጣ ተጋፈጠው። ነገር ግን እኔ ያን ካደረግክ ምን አደርግሃለሁ አለ? ሽልማት እሰጥሃለሁ። ሕይወት ሽልማት፣ ሕይወት አዋርድ አለው። እግዚአብሔር ሕይወትን ነው የሚሸልመው። ለዚህ ሕይወት ባሳየነው ታማኝነት የምንቀበለው ምስጋና አለ ወገኖች። ለዚህ ሕይወት መቀጠል፣ ለዚህ ሕይወት መቆየት፣ ለዚህ ሕይወት ከኛ ጋር እንዲቀጥል ላሳየነው ዋጋ መክፈል፣ ላሳየነው ቆራጥነት እግዚአብሔር የምስጋና ወረቀት፣ የምስጋና ሽልማት ዛሬ አንድ ቀን በዙፋኑ ፊት አቅርቦ ይሸልመናል። ወገኖች ሆይ፣ ለዚህ ሕይወት ታማኝ መሆን የዘላለምን ሕይወት መውረስ ብቻ መሰላችሁ? እግዚአብሔር አክሊል አዘጋጅቶለታል። ተራ ነገር አይደለም ሕይወት። እግዚአብሔር በጣም ቫልዩ የሚያደርገው የከበረ ነገር ነው። ለዚህ ሕይወት መቀጠል የከፈልነው ዋጋ ሁሉ ክፍያ አለው ወገኖች። ለዚህ ሕይወት መቀጠል በኢየሱስ ክርስቶስ ስም አንቺ ቤተ ክርስቲያን ሆይ፣ በየስፍራው ያላችሁ ቤተ ክርስቲያኖች፣ አገልጋዮች፣ ቅዱሳን በሙሉ ለዚህ ለእግዚአብሔር ሕይወት መቀጠል ዋጋ ክፈሉ። የእግዚአብሔር ሕይወት ይቀጥል። ከሞት ሰፈር እንውጣ። ከሞት አስተሳሰብ እንውጣ። ከጥላቻ አስተሳሰብ እንውጣ። ከዘረኝነት አስተሳሰብ እንውጣ። እሱ ሕይወት የለበትም። ሕይወት እንዲቀጥል ዋጋ ከከፈልክ እግዚአብሔር ነገ ይሸልምሃል። ኢየሱስ ጌታ ነው።
እግዚአብሔር ስሙ ለዘላለም የተባረከ ይሁን። እግዚአብሔር ሕይወትን ይሸልማል። ስለዚህ ያን ጊዜ በቅዱሳን፣ በኃያላን፣ በታላላቆች፣ በነገስታት፣ በመላእክት፣ በጻድቃን ፊት እግዚአብሔር ለዚህ ሕይወት መቀጠል ዋጋ የከፈሉትን ሁሉ ይሸልማቸዋል፣ አክሊል ይሰጣቸዋል። ይቺን ቤተ ክርስቲያን እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ ብሎ አላት። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ወገኖች፣ ሕይወት ተራ ነገር አይደለም። ተራ ነገር አይደለም። የከበረ ዋጋ ያለው ነገር ነው ሕይወት። ታውቃላችሁ፣ ዛሬ ቅዱሳን ክርስቲያኖች በየስፍራው ያላችሁ የያዛችሁት ሕይወት ተራ አይደለም። ተራ ሕይወት አይደለም። በብዙ ፈተና ብታልፉም፣ በታች በ ups and downs ውስጥ ብትሄዱም የተሸከማችሁት ሕይወት ትልቅ ዋጋ ያለው ነው። የተሸከማችሁት ሕይወት ትልቅ ክብር ያለው ነው። የተሸከማችሁት ሕይወት ትልቅ ደሞዝ ያለው ነው። እግዚአብሔር ያንን የተሸከማችሁትን በብዙ ውጣ ውረድ ውስጥ ታማኝ የሆናችሁለትን ያንን ሕይወት ሄዶ ይሸልማል። ስለዚህ ሕይወት ሽልማት አለው ወገኖች። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። እግዚአብሔር ስሙ ለዘለዓለም የተባረከ ይሁን። ሶስተኛውን ሐሳብ እነግራችኋለሁ። ሕይወት ወገኖች ሆይ ስነ ስርዓት የሚጠይቅ ነገር ነው። ሕይወት ስነ ስርዓት የሚጠይቅ ነው። Okay፣ ምክንያቱም ሕይወት መንገዱ ቀጭን መግቢያው ጠባብ ነው ይላል መጽሐፍ ቅዱስ። መንገዱ ቀጭን መግቢያው ጠባብ ነው ይላል። ስለዚህ የሚሄዱባትም በዚች የሕይወት መንገድ የሚሄዱባትም ስነ ስርዓት ያላቸው ሰዎች መሆን አለባቸው። ማቴዎስ ወንጌል ምዕራፍ 7ን እናነባለን እስቲ። በጣም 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 fired up ሆኜ ነው እየሰበኩ ያለሁት ወገኖቼ። በጣም በጣም ይሄ ሕይወት ቀላል ሆኖ አያውቅም። የሕይወት ጉዳይ የዚህ ዓለም ይሄ ኮሮና ቫይረስ ምንትስየው ይሄ ሁሉ ረሃብ፣ ጦርነት ሁሉ የሚያማክለው ሕይወትን ነው። አሜሪካን ንግዳቸውን ሁሉ ዓለምን ሁሉ የሚያንቀሳቅስ ካፒታላቸውን ኢኮኖሚያቸውን ዘግተው ኒውዮርክ ያለውን፣ ካሊፎርኒያ ያለውን፣ ይሄ በየስፍራ ያለውን stock market ኣቸውን ሁሉ ዘግተው ቤታቸው ተጠቅልለው የገቡት ሕይወትን ለማዳን ነው። የትኛውን ሕይወት? ይሄንን በስጋ ያለውን ሕይወት ነው። እግዚአብሔር ግን ዛሬ ሱቁን ሁሉ ከፍቶ፣ ምንድነው ይሄ company ውን ሁሉ ከፍቶ ለሰዎች ማደል የሚፈልገው ይሄ ለዘላለም የሚረባንን ሕይወት ነው። ኢየሱስ ለዘላለም ጌታ ነው። የሚሸለመውን ሕይወት ነው። Award የሚጠብቀውን ሕይወት ነው። የነ ጳውሎስ የኖሩትን ሕይወት ነው። እነ ሙሴ የኖሩትን ሕይወት ነው። ኢየሱስ ክርስቶስ ኖሮ ያሳየንን አይነት ሕይወት ነው። የአንድ ቀን እንቆማለን፣ እንሸለማለን። ይሄ ሕይወት እኔን የሚወክለውን ሕይወት እንዲኖር ስላደረግክ you are gonna get a present ይለናል። ዋጋ ታገኛለህ። ዋጋ። ሃሌሉያ። ሶስተኛው ሀሳቤ ጋር ሄዳለሁ። የማቴዎስ ወንጌል ምዕራፍ 7 ሕይወት ስነ ስርዓት ይጠይቃል ብያችኋለሁ። ማቴዎስ ወንጌል ምዕራፍ 7 ቁጥር 14 ላይ እንደዚህ ይላል። በደንብ አድርጋችሁ ከ13 ጀምሬ እነግራችኋለሁ። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ጥፋት የሚወስደው መንገድ በጣም ሰፊ ነው፣ በሩም ሰፊ ነው፣ መንገዱም ምቹ ነው። ወደዛ የሚጎርፉት አእላፋት ናቸው ይላል። ወደ ሕይወት የሚወስደው ደጅ ተመልከቱ። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው አለ። ወደ ሕይወት የሚወስደው ደጅ፣ የሕይወት ደጅ፣ የሕይወት መንገድ፣ ወደ ሕይወት የሚያደርሰው በዚህ ሕይወት እንድንቀጥል የምንደረግበት መንገድ ደጁ የጠበበ ነው፣ መንገዱ የቀጠነ ነው። ብዙ ቲፎዞ አታገኙበትም። ብዙ ሰዎች አይሄዱባትም። ምክንያቱም ይሄ ሕይወት ስነ ስርዓት ይጠይቃል። እንደፈለጉ እየፋነኑ የሚሄዱበት መንገድ አይደለም። መንገዱ ደጁ የጠበበ መንገዱም የቀጠነ፣ በስነ ስርዓት ቀስ እያልክ በትጋት፣ በልመና፣ በምልጃ፣ በጸሎት፣ በመንፈሳዊ ውጊያ የምትሄድበት መንገድ ነው። ስርዓት፣ በስርዓት የታነጸ ህይወት ይፈልጋል ወገኖቼ። ህይወት በስርዓት የታነጸ ህይወት ይፈልጋል፣ ማንነት ይፈልጋል። ለምን መሰላችሁ ህይወት እያነሰ የሚሄደው? ሰዎች በስርዓት ለታነጸ ህይወት፣ በስርዓት ለታነጸ ማንነት ፈጽሞ ደንታ ስለሌላቸው ነው። ህይወትን በየመንገዱ ጥለው ብቻቸውን የሄዱት። ጌታ ኢየሱስ ክርስቶስ ሊያስጠነቅቅ የፈለገው መግቢያው ጠባብ ነው፣ መንገዱ ቀጭን ነው፣ የሚገቡባትም ጥቂቶች ናቸው አለ።
እግዚአብሔር አምላክ ሁላችንም ይርዳን። ለዚህ ነው ህይወት ዲሲፕሊን ወይም ስነ ስርዓት የሚፈልግ የህይወት ዘይቤ ነው ያልኳችሁ። ለዚህ ነው ስነ ስርዓት፣ ዲሲፕሊን፣ ስነ ስርዓት የሚፈልግ የህይወት ዘይቤ ነው። ይህን ስርዓት የማይከተሉ ሁሉ አያተርፉበትም። ይሄንን disciplined life፣ ይሄንን ስነ ስርዓት ያለው life የማይከተሉ ሁሉ አያተርፉበትም። ስነ ስርዓት እንደፈለግን እየተናገርን፣ እንደፈለግን እየተቆጣን፣ እንደፈለግን እየፋነንን፣ እንደፈለግን እየተራገጥን፣ እንደፈለግን እየሆንን በዚህ ህይወት መቀጠል አንችልም። ህይወት ፈጽሞ አይፈቅድልንም፣ መንገዱ አይፈቅድልንም። ክርስቲያን እኮ ለዚህ ነው ስነ ስርዓት ያለው ነው ተብሎ በድሮ ጊዜ የሚታሰበው። እኔ ወደ ጌታ የመጣሁበት ጊዜ የነበሩ ክርስቲያኖች እንዴት ያለ ስነ ስርዓት አላቸው! ምክንያቱም የተሸከሙት ህይወት ያንን ስነ ስርዓት ይፈልጋል። ዛሬ በቤተ ክርስቲያን ውስጥ በከፍተኛ ደረጃ እያጣነው የሄድነው ይሄ ስነ ስርዓት ነው። ሰዎች የመጣላቸውን ይናገራሉ፣ የመጣላቸውን ያደርጋሉ፣ የመጣላቸውን እንደፈለጉ ያደርጋሉ። በልባቸው የመጣውን ሀሳብ እንኳን ሳያብላሉት ወዲያው ስራ ላይ ያውሉታል። ነገር ግን በዚህ እግዚአብሔር በሚሰጠው ህይወት ውስጥ ራሳቸውን ማግኘት ተስኗቸው መከራ ያያሉ ሰዎች። ህይወት ግን ስነ ስርዓት ይፈልጋል። Very sensitive ነው ወገኖቼ። እግዚአብሔር ሁላችንንም ይርዳን። እኛም ሆነ ነገሮቻችን በህይወት እንዲቀጥሉ ከፈለግን በስርዓት የታነጸ ህይወት መምራት አለብን። እኛም ሆነ ትዳራችን፣ ቤታችን፣ ኑሯችን፣ ቤተ ክርስቲያናችን፣ አገልግሎታችን፣ ንግዳችን፣ ድርጅታችን፣ ቢዝነሳችን፣ የፈለገ ነገር በህይወት እንዲቀጥል፣ በስኬት እንዲቀጥል ከፈለግን በዚህ በስርዓት በታነጸ ማንነት መቀጠል አለብን። በዛ የሚሄዱ ያተርፉበታል። ዛሬ የጣሉ ይመስላሉ፣ ነገ ግን ይነሳሉ። ጳውሎስ ምን አለ? የምንፍገመገምም አንወድቅም አለ። የሞቱ ስንመስል በህይወት እንኖራለን አለ። ድሆች ናቸው ስንባል ብዙዎችን ባለጠጎች እናደርጋለን። አኗኗራችን ከባድ ነው፣ ስራችን ግን ውጤቱ ከፍተኛ ነው እያለ ነው የሚናገረው። አኗኗራችን በብዙ መገፍተር፣ በብዙ መከራ መቀበል፣ በብዙ ስቃይ የተሞላ ነው። ነገር ግን የዚህ የአኗኗራችን ውጤት ግን ዋጋው የከበረ ነው። ብዙዎችን ባለጠጋ ያደርጋል። አንወድቅም ብንፍገመገም፣ ስንቱ ሲረበረብ እኛ ግን አንወድቅም። ብንወድቅም በዚያው አንቀርም፣ እንነሳለን አለ። ኢየሱስ ለዘላለም ጌታ ነው። ስለዚህ ይሄ ህይወት ስነ ስርዓት የሚፈልግ፣ ዲሲፕሊን የሆነ አስተሳሰብ የሚፈልግ ነው። ጌታ ስሙ የተባረከ ይሁን። አራተኛው ሐሳቤ፣ የጨረስኩ ነው ወገኖች። አራተኛው ሐሳቤ ህይወት ያነግሰናል። ህይወት ይሾመናል፣ ያነግሰናል። እግዚአብሔር በህይወት ያለን ሰው ያነግሰዋል። ህይወት በውስጡ የሚንተከተክን ሰው ያነግሰዋል። ሮሜ ምዕራፍ 5 ቁጥር 17 ላይ እንደዚህ ይላል ወገኖቼ። ሮሜ ምዕራፍ 5 ቁጥር 17 ላይ አነባለሁ። እስቲ ሄጄ፣ ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ በዚህ ህይወት ዛሬ በጌታ በኢየሱስ ስም ይገናኛችኋል። ዛሬ ይሄ ህይወት በህይወታችሁ ልዩ ነገር፣ በቤታችሁ ልዩ ነገር ያደርጋል። ኢየሱስ ለዘላለም ጌታ ነው። እንደዚህ ይላል፣ ከ16 ጀምሬ አነባለሁ። በአንድ ሰውም ኃጢአትን በማድረጉ እንደ ሆነው መጠን እንደዚያው ስጦታ አይደለም፣ ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። በአንዱ በኢየሱስ ክርስቶስ በኩል በሕይወት ምን ይሆናሉ? ይነግሳሉ። They will get the upper hand. Upper hand ያገኛሉ። Advantage ያገኛሉ። ከፍ ይላሉ። በሕይወት ያሉ ሰዎች በሚመጣውም ዓለም በዚህም ዓለም ከፍ ይላሉ።
እየተዋረዱ፣ እየወደቁ፣ እታች እየወረዱ አይሄዱም። ከብዙ መካከል እግዚአብሔር እየመዘዘ ያወጣቸዋል። የጽድቅ ኑሮ በምንኖርበት ጊዜ፣ ይህንን የእግዚአብሔርን ሕይወት በሕይወታችን ዋጋ ከፍለን በምንጠብቅበት ጊዜ ይሄ ሕይወት ምን ያደርገናል? ይሾመናል፣ ያነግሰናል። ጌታ ስሙ ለዘላለም የተባረከ ይሁን። የእግዚአብሔር መንግስት የሕይወት መንግስት ነው። ሕይወት ደግሞ በማንኛውም ነገር ያነግሰናል ወገኖቼ። ሕይወት ይሾማል። ሕይወት የበላይነት ይሰጠዋል። ሕይወት በሁሉም ነገር ላይ ከፍ ከፍ ይላል። ጌታ ስሙ የተባረከ ይሁን። ሕይወት ይሾማል ወገኖቼ። ሕይወት የበላይነት ይሰጠዋል። በሁሉም ነገር ላይ ሕይወት ከፍ ከፍ እያለ ይሄዳል። ሞት ዝቅ ዝቅ እያለ፣ የሞት ስራ እየተዋረደ እየወደቀ ይሄዳል። ሕይወትና የሕይወት ፍሬ ደግሞ ከፍ እያለ ይሄዳል። በሕይወት ውስጥ በምትኖርበት ጊዜ ትነግሳለህ ወንድሜ። በሕይወት በምትኖርበት ጊዜ ትሾማለህ ወንድሜ። በሕይወት በምትኖርበት ጊዜ የሚገርማችሁ ነገር ዮሴፍ እኮ ሕይወትን ስለጠበቀ ነው ከእስር ቤት ወጥቶ የነገሰው። ከፍ እያለ ሕይወትን ጠበቀ። በጶጢፋራ፣ ማነው፣ ጶጢፋራ ነው መሰለኝ ያ ሰው፣ የእሱ ሚስት ጋር እናመንዝር ስትለው እምቢ አለ። ሕይወትን keep አደረገ፣ ታማኝ ሆነ፣ ጠበቀው ሕይወትን እምቢ አለ፣ protect አደረገው። እስር ቤት ገባ። እስር ቤት ሲገባ እንኳን ምንም ደብዳቤ አልጻፈም ወዲያ ወዲህ። ከዚያ ጠበቀ፣ ጠበቀ፣ ጠበቀ። ሕይወትን keep ስታደርግ ወደ ታች ሄድክ ይመስላል። አንድ ቀን ግን እግዚአብሔር መሰላሉን ይገለብጠዋል። ከዛ ታች የነበርከው ሰውዬ ወደ ሰማይ በአንዴ ትወጣለህ፣ ትሾማለህ። ዮሴፍ ጠዋት እስር ቤት ነበረ፣ ከሰዓት በኋላ ግን ቤተ መንግስት ውስጥ ገባ። ኢየሱስ ጌታ ነው። ሕይወት ያሾማል ወዳጄ። ሕይወት ይሾምሃል ወዳጄ። ሕይወት ወደፊት ይወስድሃል ወንድሜ። ሕይወት ሰው ያደርግሃል። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ሕይወት ለሕይወት ዋጋ ስጡ ወገኖች። የመጨረሻው ሐሳቤን እነግራችሁና ጨርሳለሁ። ሕይወት ለሚመጣው ዘመን ትልቅ ተስፋ ነው። ሃሌሉያ! ለሚመጣው ዘመን ትልቅ ተስፋ ነው። ይሄ የመጨረሻው ሐሳቤ ነው። አንደኛ ጢሞቴዎስ ምዕራፍ 6ን እናነባለን እስቲ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 18 ጀምሮ እናነባለን እስቲ። ምዕራፍ 6፣ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 18 ጀምሮ እንደዚህ ይላል። 18 እና 19ን አነባለሁ። ጳውሎስ ጢሞቴዎስን encourage ያደርገዋል። በደንብ እንደዚህ አድርጋቸው፣ እንደዚህ፣ ምክንያቱም በኤፌሶን ፓስተር ሆነህ እንድትቀመጥ ለመንኩህ ይለዋል። አንዳንዶች የማይሆን ነገር እንዳያደርጉ፣ ትውልድ መጨረሻም ወደ ሌለው ክርክር እንዳይሄዱ አንተ በኤፌሶን ልትቀመጥ ለመንኩህ ብሎት በኤፌሶን አስቀምጦት ከመጣ በኋላ ከሌላ ቦታ ይጽፍለታል፣ በዛ በኤፌሶን ቤተ ክርስቲያን ውስጥ በሚኖርበት ጊዜ። ስለዚህ እንደዚህ ይለዋል። በደንብ በዚህ ደብዳቤ ውስጥ ምን ይለዋል መሰላችሁ? እውነተኛውን ሕይወት ይይዙ ዘንድ። ገብቷችኋል? እውነተኛው ምን? እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆነውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራም ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይላል። Wow! እውነተኛ ሕይወት ይይዙ ዘንድ ለሚመጣው ዘመን፣ ሃሌሉያ! እውነተኛው ሕይወት ለሚመጣው ዘመን ትልቅ ተስፋ ነው። እውነተኛው ሕይወት ለሚመጣው ዘመን ትልቅ መሰረት ነው። ወደሚመጣው ዘመን የሚወስድ እውነተኛው ሕይወት ነው። ወደሚመጣው ወደ እግዚአብሔር ወደምትመጣው መንግስት የሚያሻግር ሕይወት ነው። ስለዚህ ሕይወት በዚህ ምድር አይደለም፣ ለሚመጣውም ሕይወት ትልቅ ተስፋ ነው። ኢየሱስ ክርስቶስ ጌታ ነው። ለሚመጣው ዘመን ተስፋ አላችሁ ወይ ወገኖቼ? ይህን መልእክት የምትሰሙ፣ ለሚመጣው ዘመን ተስፋ አላችሁ ወይ? እቺ ዓለም አልፋ የእግዚአብሔር ዓለም ሲተካ ተስፋ አላችሁ ወይ? የት ጋ ነው እሆናለሁ ብላችሁ የምታስቡት? ይሄ እውነተኛ ሕይወት ለሚመጣውም ዘመን ትልቅ ተስፋ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በአጠቃላይ የሚመጣ ዘመን ስላለ ነው ጌታን የምንከተለው። ለሚመጣው ጊዜ ደግሞ የሚያበቃን ይሄ የምንነጋገርበት ሕይወት ነው። ጌታ ስሙ ለዘላለም ለዘላለም የተባረከ ይሁን። ሃሌሉያ። እኔ በጎች ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። That's why Christ came to the world. ያ ነው፣ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። እኔ የጠፋውን ልፈልግና ላድን ዘንድ መጣሁ።
ህይወት እንዲሆንለት መጣው። ህይወትን distribute ለማድረግ፣ ህይወትን ለሰዎች ለመስጠት ነው ኢየሱስ የመጣው። ሰዎች ደግሞ ይሄን ህይወት ተቀብለው የዚህ ህይወት ባለቤት ሆነው ለሚመጣውም ዘመን ተስፋ እንዲኖራቸው የእግዚአብሔር ዘላለማዊ ሐሳብ ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እስቲ እንጸልያለን፣ ሁላችንም በያለንበት እንጸልያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የህይወት ጌታ ህይወትን ልቀቅብን ዛሬ ጠዋት። የህይወት ጌታ ለማያውቁህ ለሚያውቁህም፣ በተለያየ ጉዳት ውስጥ ላሉት፣ በተለያየ ስጋት ውስጥ ላሉት፣ በተለያየ ግራ መጋባት ውስጥ ላሉት ሁሉ ህይወት ይለቀቅ በጌታ በኢየሱስ ክርስቶስ ስም። ህይወት ይለቀቅ በጌታ በኢየሱስ ክርስቶስ ስም። ህይወት በቤታችን ላይ፣ ህይወት በእኛ ላይ፣ ህይወት በዘርዘሮቻችን ላይ፣ ህይወት በጉዳዮቻችን ላይ፣ ህይወት በደዌያችን ላይ ህይወት ይለቀቅ ጌታ ሆይ። በኢየሱስ ስም ህይወት ይለቀቅ። በኢየሱስ ስም ሞት ይገፈፍ። በኢየሱስ ስም በሽታ ይገፈፍ። በኢየሱስ ስም እርግማን ይሰበር። ህይወት በመጣ ጊዜ ሁሉ ነገር ስፍራውን ይለቃልና ኢየሱስ ክርስቶስ ለዘላለም ጌታ ነው። ተንተክተኩ እስቲ፣ ጸልዩ እስቲ ይሄን ህይወት በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። የእግዚአብሔር ህይወት፣ የእግዚአብሔር ህይወት፣ የክርስቶስ ህይወት የተለቀቀ ይሁን በኢየሱስ ክርስቶስ ስም። የኔ ጌታ፣ በኢየሱስ ክርስቶስ ስም እጆችህን ዘርጋ በእኛ ላይ፣ እጆችህን ዘርጋ በእሳት። ይህንን ህይወት እስትንፋስ እፍ በልብን። የህይወት እስትንፋስን እፍ በልብን። እኛ እግዚአብሔር ያለዚህ እስትንፋስ ዋጋ የለንም። ያለዚህ እስትንፋስ መቀጠል አንችልም። በኢየሱስ ስም እፍ በልብን። ሃሌሉያ፣ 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 ሃሌሉያ። በኢየሱስ ክርስቶስ ስም ህይወት ይሁን። አሁን በተለያየ ቦታ ተስፋ ቆርጣችሁ ያላችሁ፣ ታማችሁ ያላችሁ፣ ግራ የገባችሁ፣ የሚቀጥለው ህይወታችሁ ምን እንደሆነ ጠፍቶባችሁ በሐዘን ያላችሁ፣ በዚህ በኮሮና በሽታም ቫይረስ ተይዛችሁ የተጨነቃችሁ ያላችሁ፣ በዚህም ፍርሃት ውስጥ ያላችሁ፣ ዛሬ በጌታ በኢየሱስ ክርስቶስ መልካም የምስራች እነግራችኋለሁ። የእግዚአብሔር ህይወት ይውረድባችሁ። የእግዚአብሔር ህይወት ባላችሁበት ክፍል ውስጥ ይሙላ። የእግዚአብሔር ህይወት በቤታችሁ ውስጥ ይሙላ። የእግዚአብሔር ህይወት በነፍሳችሁ ውስጥ ይሙላ። የእግዚአብሔር ህይወት በስጋችሁ ውስጥ ይሙላ። የእግዚአብሔር ህይወት በኢየሱስ ስም ይለቀቅባችሁ። ሃሌሉያ። እስቲ እንጸልያለን ከወዳጄ ጋር። አንድ ጊዜ አጭር የሆነ ጸሎት ትጸልይልናለች። እሷም የእግዚአብሔር ህይወት በውስጧ አለ እና እንጸልያለን ከእሷ ጋር ደግሞ እግዚአብሔር አምላካችን ይረዳናል። ሃሌሉያ ጌታ ሆይ፣ ሃሌሉያ አምላካችን ሆይ።
ኦ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ኦ ኢየሱስ የህይወት ምንጭ የሆንክ፣ የህይወት ምንጭ ኢየሱስ፣ የህይወት ምንጭ አንተ ነህ። ሃሌሉያ ኢየሱስ፣ ሃሌሉያ። እናመሰግናለን። ሃሌሉያ፣ እናመሰግንሃለን። ቅዱሱ እግዚአብሔር እናመሰግናለን። ኦ ሃሌሉያ። የሰራዊት ጌታ እግዚአብሔር እናመሰግናለን። መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። የኃይል መንፈስ እናመሰግንሃለን። በዚህ መንፈስ ሃሌሉያ ተስፋ የቆረጡት ላይ በጌታ በኢየሱስ ስም ዛሬ ተስፋቸው እንዲለመልም፣ ተስፋችን እንዲለመልም፣ በምድሪቱ ላይ ተስፋው እንዲለመልም በኢየሱስ ስም የኃይል እንድትሰራ እንጸልያለን። በኃይል እንድትመጣ እንጸልያለን። በክብር እንድትመጣ እንጸልያለን። ኦ ሃሌሉያ፣ ኦ ሃሌሉያ። ሕይወት ብርሃን ነው። የብርሃን አምላክ፣ የብርሃን አምላክ፣ የብርሃን አምላክ በእኔ፣ በልጆቼ፣ በባለቤቴ፣ በምድሪቱ ላይ፣ በቅዱሳን ላይ ሃሌሉያ፣ ብርሃናችን አንተ ብቻ ነህ። ሃሌሉያ። በዚህ ሰዓት የጨለመው ነገር ላይ ብርሃንን እንድታመጣ፣ ብርሃናችን እንድታበራ በኢየሱስ ስም እንጸልያለን። በኢየሱስ ስም እንለምንሃለን። ሃሌሉያ። ቃልህ ኃይል አለው። ቃልህ ጉልበት አለው። ሃሌሉያ። የሰው ቃል አይደለም። ሃሌሉያ። በዚህ ማለዳ ከላይ ከሰማይ ከጸባዖት ሃሌሉያ ቃልህን ልከህልናል። በቃልህ እግዚአብሔር ሆይ ትሰራለህ። በቃልህ ትሰራለህ። ቃልህ በኢየሱስ ክርስቶስ ስም በሕይወታችን ላይ ይፈጸም። ቃልህ በሕይወታችን ላይ ይፈጸም። አሜን ብለን ተቀብለናል። ሃሌሉያ። በኢየሱስ ክርስቶስ ስም አሜን በሆነ አሜን ይሁንልን። አሜን ይሁንልን አባት ሆይ። ሃሌሉያ። ኦ ራማዲ አላቫሴረ በዲላ ለባስ ኢየሱስ ሃሌሉያ። ይህን ቃል የሰሙት፣ ይህን ቃል የጠጡት፣ ይህን ቃል የበሉት፣ ሃሌሉያ፣ ተስፋቸው ይለመልማል፣ ተስፋቸው ይታደሳል። በኢየሱስ ክርስቶስ ስም ሰሚዎች ብቻ እንዳንሆን ይህ ቃል ለእኔ ነው ብለን ተቀብለን፣ ሃሌሉያ፣ ፈውሳችን እንድንቀበል፣ ኃይላችን እንድንቀበል፣ ጉልበታችን እንድታበረታልን በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ እግዚአብሔር ስምህ ይባረክ፣ ስምህ ይባረክ። ይህን የሕይወት ምንጭ ያጡት፣ ይህን የሕይወት ምንጭ ያላወቁት ዛሬ አንተን እንዲያውቁ፣ ሃሌሉያ፣ ሃሌሉያ፣ ኢየሱስ ሃሌሉያ፣ አንተን እንዲያውቁት ተስፋቸው እንድታለመልም አባ፣ ተስፋ ቆርጦ በቤታቸው ውስጥ ያሉት በዚህን ሰዓት እግዚአብሔር ሆይ አንተ እንድትነካቸው፣ አንተ እንድትረዳቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ዓለማችን እንድትረዳን፣ ነገስታቶች እንድትረዳቸው እግዚአብሔር እንጸልያለን። በኢየሱስ ክርስቶስ ስም በብርሃን በኢየሱስ ስም ዓለማችን እንድትጎበኝ፣ በኢየሱስ ስም ምድራችን እንድትጎበኝ በጌታ በኢየሱስ ስም እንጠራለን። ኢየሱስ ሃሌሉያ፣ ኢየሱስ ሃሌሉያ፣ የነገስታት ንጉስ፣ የጌቶች ጌታ፣ ዛሬ ወደ ሰፈራችን ና፣ ዛሬ ወደ ቤታችን ና፣ ዛሬ ወደ ህይወታችን ና፣ ዛሬ ወደ ጎረቤቶቻችን ና። እግዚአብሔር ሆይ ጎረቤቶቻችን ምን ላይ እንዳሉ አናውቅም። ጌታ ሆይ ምን ላይ እንዳሉ አናውቅም። ሁሉም በሩን ዘግቶ ተቀምጧል። በተዘጋ በር የምትገባ ጌታ፣ ሃሌሉያ። ኦ ኢየሱስ፣ በተዘጋ በር እየገባ ኦ አለሁላችሁ እንድትለን በኢየሱስ ክርስቶስ ስም ብርሃናችን እንድታበራልን፣ የጨለመው ነገር ያንተን ድምፅ ሰምቶ ዛሬ እንዲዘለው፣ ሃሌሉያ፣ 38 ዓመት የነበረው፣ ኦ ሃሌሉያ፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ባንተ ድነት ያገኘው አንዴ ተነስና ተመላለስ፣ አልጋህን ተሸክመህ ሂድ ስላልከው ብቻ ነው አባ። ኦ ኢየሱስ፣ እስከ ዛሬ ድረስ 38 ዓመት ሙሉ ቃል አልወጣም፣ ቃልህን አልሰማም። አባት ሆይ ገና ለመጀመሪያ ጊዜ አንተ መጥተህ፣ ኦ አባት ሆይ፣ እሱ ዘመዶችን ይጠይቅ ነበር። እሱ አይኖቹ ዘመዶቹ ላይ ነበር። ወዳጅ የለኝም፣ ዘመድ የለኝም ይል ነበር። አባት ሆይ ዛሬም እንደዚህ እያሉ በቤታቸው ያሉት፣ በየሰፈር እግዚአብሔር ሆይ የተቀመጡት፣ በመንገድ ዳር የተቀመጡት፣ ሆምለስ የሆኑት ጌታ ሆይ በኢየሱስ ክርስቶስ ስም ዛሬ አለሁላቸው እንድትለን እንጸልያለን። ስምህ ይባረክ፣ ስምህ ይባረክ። የናዝሬቱ ኢየሱስ፣ ዓለማችን በርቷል፣ ብርሃናችን በርቷል። ክብር የሚገባ ጌታ ክብር ላንተ ይሁን። ቃልህን ስላመጣልን እናመሰግናለን። ባሪያህን ስለረዳ እናመሰግናለን። ከዚህ በበለጠ ኃይል እንድትነካው፣ ከዚህ በበለጠ ክብር እንድትነካው፣ ከዚህ በበለጠ እግዚአብሔር አምላክ ሞገስ እንድትሆንለት በጌታ በኢየሱስ ስም እንጸልያለን። እናመሰግናለን። ከፍ በል ተመስገን፣ በጌታ በኢየሱስ ስም አሜን።
ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ወገኖች ሆይ፣ የክብር አምላክ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የበረከት አምላክ ይባርካችሁ። በመውጣት በመግባታችሁ ብሩካን ሁኑ። እግዚአብሔር በሕይወት መንፈስ በሕይወት ጸጋ ሕይወታችሁን ያረስርስ፣ ጥያቄያችሁን ይመልስ፣ ከክፉም ይጠብቃችሁ። እግዚአብሔር በመንገዳችሁ ሁሉ ይምራችሁ። እነሆ እግዚአብሔር ምርኳችሁን ይመልስ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር አብዝቶ ይባርካችሁ። በዚህም በቅርብ የእኛም ቤተ ክርስቲያን ሰዎች፣ ሌሎቻችሁም የእግዚአብሔር መንግስት አካል የሆናችሁ ሌሎቻችሁም በሙሉ ይህም መልእክት ስትሰሙ የነበራችሁ ሁሉ ንስሐ መግባት ካለባችሁ በዚሁ በፌስቡካችን ላይ ጻፉልን፣ inbox አድርጉልን። እንደዚሁም ደግሞ ጥያቄ ካላችሁ ጻፉ፣ inbox አድርጉልኝና ከዚያ በኋላ መልስ እሰጣለሁ፣ ደውዬ አገኛችኋለሁ። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። መልካም ሳምንት። በሚቀጥለው ሳምንት ደግሞ እንገናኛለን። እግዚአብሔር ከእናንተ ጋር ይሁን። Bye bye።